ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። ዛሬ ተዘጋጅቼላችሁ የቀረብኩት የቴክኖሎጂን በሀገር ውስጥ በመፍጠር እንዴት የሀገራችን ኢኮኖሚ ማስቀጠል ይቻላል በሚለው ርዕስ ዙሪያ ነው ተዘጋጅቼላችሁ የቀረብኩት። የቪዲዮ ቻናል ከተመቻችሁ like፣ share፣ comment፣ subscribe በማድረግ ይቀላቀሉ። ወደ ዋናው ሀሳቤ ስገባ ቴክኖሎጂ ማለት ምን ማለት ነው? ቴክኖሎጂ ማለት በአጭሩ ከወጪ፣ ከጊዜ፣ ከጉልበት እንዲሁም ከጥራት አንጻር የዕለት ተዕለት የሰው ልጅ የኑሮ ሁኔታን ማሻሻል ማለት ነው። ስለዚህ ከሀገራችን ነባራዊ ሁኔታ ደግሞ ስናየው የሀገራችን ነባራዊ ሁኔታ ብዙውን ጊዜ ከመሰረታዊ ፍላጎት እስከ መሰረተ ልማት ድረስ የራሱ የሆነ ውስንነቶች ያለ አገር ነው። በማደግ ላይ ያለ አገር ነው። እዚህ አገር ላይ ብዙ ጊዜ እንደ ሀገራችን ነባራዊ ሁኔታ ከውጭ ማስመጣት ነው እንጂ አገር ውስጥ የውጭን የመጣውን እንኳን ኮፒ አድርጎ ሰርቶ አገር ውስጥ ማቅረብ ላይ ውስንነት ይኖራል። እንዲሁም ደግሞ ፈጠራ ላይ ያለን አመለካከት ራሱ የቻለ ውስንነቶች አሉ። ስለዚህ ይህንን ቴክኖሎጂ አገር ውስጥ በመስራት ለሀገራችን ኢኮኖሚ ምን አይነት አስተዋጽኦ ያደርጋል በሚለው ርዕስ ላይ ስንወያይ፣ ለሀገራችን ኢኮኖሚ አንድን ቴክኖሎጂ አገር ውስጥ በማስመጣት፣ በመስራት ወይም ኮፒ በማድረግ ከውጭ የሚመጡ የቴክኖሎጂ መሳሪያዎችን በ in currency በዶላር ስለሆነ ያንን የ in currency የዶላርን ወጪዎችን በሀገራችን እናስቀራለን። እንዲሁም በርካሽ ዋጋ ለህብረተሰቡ ተጠቃሚ ማድረግ ይቻላል። ለምሳሌ ቴክኖሎጂ እንዴት ከውጭ አምጥተን የምንጠቀማቸውን ለማየት እንሞክር። ከቤት ውስጥ ቁሳቁሶች ከሽንኩርት መፍጫ እስከ ፍሪጅ እስከ ቲቪ እንዲሁም ደግሞ ከትልልቅ ፋብሪካዎችን ማቀነባበሪያ ፋብሪካ ውጤቶች ማምረቻ የተለያዩ ማሽኖችን ሁሉ የምናስመጣው ከአገር ውጭ በሆነው በዶላር በ currency ነው። ይህንን በማስቀረት የመጡ ማሽኖች ላይ research በመስራት እንዲሁም ደግሞ ሀገር ውስጥ በሚፈጠሩ የቴክኖሎጂ በወጣቶች የሚፈጠሩ የቴክኖሎጂ ላይ ፈንድ በማድረግ አገራችን ላይ የቴክኖሎጂ movement በመፍጠር አገራችን ቴክኖሎጂ በማብዛት የኢኮኖሚውን እድገት ማስቀጠል። ሌላው ደግሞ ብዙ ተመርቀው የተቀመጡ በቴክኖሎጂውም በሳይንሱ ዘርፍ ተመርቀው የተቀመጡትን በማሳተፍ ወደ ቴክኖሎጂ ፈጠራ ውስጥ ኮፒ በማድረግም ቢሆን ማሳተፍ፣ ወደ ስራ ማስገባት፣ የስራ እድልን መፍጠር ይቻላል። ስለዚህ ቴክኖሎጂን ወደ ሀገር ውስጥ በማምጣት የሀገራችን መሰረተ ልማት ወይም መሰረታዊ ፍላጎት በግብርናው ዘርፍ ውስጥ ብንወስድ ራሳችንን ምግብ ለመቻል ቴክኖሎጂውን በምንጠቀምበት ሰዓት የራሳችን ቴክኖሎጂውን እዚሁ ፈጥረን እዚሁኑ ብንጠቀም ለብዙሃኑ ያንን ቴክኖሎጂ በትንሽ በርካሽ ዋጋ በማቅረብ ምርታማነታችንን ማሳደግ ይቻላል። ማንኛውም የግብርና ዘርፍ ብዙ ህብረተሰብ ክፍል በቴክኖሎጂ ቢጠቀም የሀገራችን ምግብ ራስን በመቻል ምርታማነትን በማሳደግ እገዛ ያደርጋል። ስለዚህ ይሄ ራሱ አንድ የኢኮኖሚ contribution ያደርጋል ማለት ነው። ስለዚህ ቴክኖሎጂን በመጠቀም የሀገራችንን ኢኮኖሚ ማሳደግ ስርዓቱ እንዴት ይዘረጋል በሚለው ደግሞ ከ elementary እስከ high school ባለው ቴክኖሎጂ የትምህርት ስርዓቱ ላይ በቴክኖሎጂ አፈጣጠር፣ በቴክኖሎጂ ኮፒ አደራረግ፣ ቴክኖሎጂን በስፋት መጠቀም አገር ውስጥ ብቻ ሳይሆን አሻሽሎ ቴክኖሎጂን አሻሽሎ ኤክስፖርት እስከ ማድረግ ድረስ በቴክኖሎጂ ያለን ግንዛቤ በማሳደግ እንዲሁም በ theory ብቻ ሳይሆን በ practice በማድረግ ፈጠራ ስራው ላይ በመታገዝ የሀገራችን የትምህርት ስርዓቱን ማሳደግ፣ እንዲሁም በመንግስት አካል ላይ ደግሞ ያለው የቴክኖሎጂ እንዴት በሀገራችን ላይ ትኩረት ሰጥቶ ፈንድ አድርጎ ካፒታል አቅርቦ ቴክኖሎጂውን በማገዝ ቴክኖሎጂውን አንድ ምዕራፍ እንዲሻገር በቴክኖሎጂ ላይ ትኩረት በመስጠት የሀገራችንን ወጣት በማሰማራት ብዙኑ ከአገር ውጭ ያሉ ግብአቶችን ወደ አገር አራግፎ ሸቀጥ፣ የቴክኖሎጂ ሸቀጥ ሸማች ከመሆን ቴክኖሎጂን አምርቶ ለህብረተሰብ ማቅረብም እንዲሁም ደግሞ ኤክስፖርት አድርጎ currency ማድረግ ደረጃ መድረስን ይህንን አቅም በአስተሳሰብም ሆነ በስራ መቀየር መንግስት አለበት። እኛ ብዙ ጊዜ የውጭ የቴክኖሎጂ መጥቶ አገር ውስጥ ማራገፊያ ነን እንጂ የሀገራችንን ቴክኖሎጂ ኮፒም አድርገን ፈጥረን የምንጠቀማቸው እንደ ሀገር ብቻ ሳይሆን እንደ አፍሪካ ውስንነቶች አለብን። ይህንን በትጋት በመስራት እኛም እንዳደጉት ሀገራት ላይ እኛም ማደግ አለብን። በዚህ ሁኔታ ኢኮኖሚያችን በዚህ ሁኔታ ካላሻገርን የአገርን እድገት በአመት ከአመት የሚያድገው የእድገትን ማፋጠን አይቻልም። ስለዚህ ይህንን ትምህርት ከተመቻችሁ comment፣ subscribe በማድረግ ይህንን ቻናል ይደግፉ፣ ይቀላቀሉ። አስተያየት ካላችሁ ግብዓት ይሆነናል። ይህንን channel comment አድርጉ። እናመሰግናለን። ቸው ቸው፣ እወዳችኋለሁ። ቸው።